ቢሆንም ግን የተሰማኝን መግለጽ እፈልጋለሁ። እና አንድ የራይድ ወይም የትራንስፖርት አገልግሎትን የሚሰጥ ሰው ለስራ ወጥቶ ነዳጅን በአማካይ ከ1 ሰዓት እስከ 4 ሰዓት ይሰለፋል። ከቀን ውስጥ በእያንዳንዱ ቀን ቢያንስ 3 3 ሰዓትን ከህይወቱ የሚሰረቅ ቢሆን ለተከታታይ ወራትና ለዓመት ስንሰራው ምን ያክል ነገር ያጣል ነው። ከዛ ውጭ ትራንስፖርት ስራ ላይ ካለው ሰዎች ብንወጣ ቢሮ በሰዓቱ ገብቶ ስራን መስራት የሚገባው አንድ ሰው በነዳጅ መሰለፍ ምክንያት ቢሮ ባለመግባት ከህይወቱ ላይ ምን ያክል ነገር ያጣል ነው። አሁን ባለንበት ሰዓት ደግሞ ወደ ኤሌክትሪክ መኪኖች እየተሸጋገርን ባለንበት ሰዓት ሌላኛው ደግሞ ከባድ ችግር የኤሌክትሪክ መኪኖች የገቡትም የ charge station እጥረትም ነው ሌላኛው ችግር። ይህ ፕሮጀክት ደግሞ መኪኖችን በእቁብ መልኩና በቁጠባ መልኩ ከማምጣትና መኪኖችን ከማሰራጨት ውጪ አብሯቸው የሚያስፈልገውን charging station ም ቦታዎችን ወስዶ ማዘጋጀቱ ደግሞ ሌላኛው እስከዛሬ በፊት ለገቡ መኪኖችም ሆነ በዚህ ፕሮጀክት ለሚገቡ መኪኖች ሌላ እፎይታ ነው ማለት ነው። ተመልሶ ልክ እንደ ነዳጅ እጥረቱ ለቻርጅም ሰልፍ አይኖርብንም ማለት ነው። ከዛ ውጪ ሌላው ደስ ያለኝ ፕሮጀክቱ ላይ ካለው ሌላኛው ሀሳብ ቁጠባ ጀምሮ ቁጠባን መቀጠል ያልቻለ ሰው ቢኖር በኢትዮጵያ ፕሮጀክት ላይ ቢያንስ ቢያንስ የኤሌክትሪክ መኪና ሜትር ታክሲ ላይ ስራዎችን እንዲያገኙ ተደርጎ የቁጠባ መንገዳቸውን እንዲቀጥሉ መደረጉ በራሱ ሊያቆሙ የሚችሉ ሰዎች ቁጠባቸውን እንዲቀጥሉ መደረጉ፣ ከዛ ውጭ ደግሞ ማህበራዊ ፋይዳው አሁን አንዳንድ ምንም አይነት ነገሮች ላይ አንድ ሰው በአምባሳደርነት ይጠራል። በአምባሳደርነት እሺ ብሎ የሚሳተፍበት ቦታ ደግሞ በተጨማሪ እንደኔ በእኔ ምርጫ አገራዊ ፋይዳ ማህበረሰባዊ ፋይዳውን ሲታይ ከመካከለኛ ገቢ እስከ ትንሹ ድረስ ገቢ ያለው ማንኛውም ህብረተሰብን የሚያካትትና ተጠቃሚ የሚያደርግ ነው። ከግል አልፎ በ group መውሰድ መቻል። 97 ብር ምንድን ነው የምናደርግበት? እርግጥ 97 ብር መግባት ባለበት ቦታ ሲገባ የራሱን የሆነ ጥቅም እንዳለው ሁሉ ማንም ሰው ግን በ group ም ሆነ በግል በቀን 97 ብር ቆጥቦ ባላወቀው ወራት የአንድ መኪና ባለቤት መሆን ቀላል አይደለም። በዚህ ሰዓት ማህበረሰባችን የመኪና ፍላጎቱ በጣም ከፍተኛ፣ የመኪናው ሽያጭ ግን ዕለት በዕለት በጣም እየጨመረ ነው የሚሄደው። ስለዚህ በአንዴ ገንዘብን አውጥቶ መግዛት በማይቻልበት ጊዜ ላይ ከዚህ company ጋር ሆኖ ገንዘብን በቀላሉ የሚቆጠበው ገንዘብ እንደተቆጠበ እንኳን የማይታወስ መጠን ያለው ሳንቲምን ቆጥቦ የመኪና ባለቤት መሆን ቀላል አይደለም እና ለህብረተሰባችን ያለው ፋይዳ፣ ለሀገራችን፣ ለሁላችንም ያለው ፋይዳ ፕሮጀክቱ እጅግ በጣም እንድወደውና እሺ ብዬ ተስማምቼ አብሬያቸው እንድሰራ አድርጎኛል። መልካም የስራ ዘመን ከዛሬ ቀን ጀምሮ እመኝላቸዋለሁ። አመሰግናለሁ።
በጓደኛ ስሜ ነው የምጠራው። እንግዳ ሰው thank so much። እኛም ደስ ብሎናል እኛን join ስላደረከን። በእርግጠኝነት እንደ አምባሳደር ድርጅታችንን በሚፈለገው ደረጃ promote ስለምታደርግ እንዲሁም ደግሞ cause ኡንም ወደው support ስለምታደርገን በጣም እናመሰግናለን። እሺ፣ ምናልባት ቅድም ስናገር maybe finalize ካላደረኩት አንድ ወሳኝ point የዚህ ፕሮጀክት ሌላኛው አንድ ሁለት point ኦች አሉ። የመጀመሪያው ምን ያህል digitally integrate እንደሆነ maybe በደንብ መጠቀስ ነው። እዚህ ጋር እንደምታዩት EthiopiaGreenFund.com የ system website ኣችን ስም ነው። እንዲሁም ይህ system በ mobile application በአንድሮይድም በ iOS ም ላይ ይገኛል። Day by day update update እያደረግን ነው የምንሄደው። በየጊዜው release ባደረግን ቁጥር በሚዲያ announce እናደርጋለን። አሁን ግን EthiopiaGreenFund.com already system ኡ registration ጀምሯል። Already admit ማድረግ የሚቻልበት means አለ። ሌላኛው የተሰራው ስራ integration ሰርተናል። Maybe ይኸኛውም በጣም ጥቂት company ዎች so far ያደረጉት ሊሆን ይችላል። One of the first ነው። ክፍያውን ያለምንም ከሞባይላችሁ ላይ ከኛ system ላይ ሳትወጡ ሙሉ ክፍያውን ጨርሳችሁ registration ጨርሳችሁ መኪናው ቤታችሁ ድረስ ይመጣል ማለት ይቻላል። እና ምዝገባ ከተከናወነ በኋላ system ላይ ክፍያ ስትመርጡ maybe እሱን ከፍቼ ማሳየት እችላለሁ። አንዴ ወደዛ ልግባና ይሄ እንደምታዩት የኢትዮጵያ ቴክኖሎጂ website ነው። Screen capture ከዚህ በፊት የተሰራ ስለሆነ ትንሽ latest አይደለም።
ለ presentation ያህል ነው። So መጀመሪያ user ኦች ሲመጡ ሙሉ ስማቸውን፣ ስልካቸውን፣ ኢሜይላቸውን፣ phone number ኣቸውን input ያደርጋሉ። ከዛ በኋላ በስልካቸው OTP ይመጣል። Registration አንድ ባለ ስድስት ኮድ ይመጣል። እሱን code verification ታች እናስገባለን። ከዛ ቀጥታ ወደ dashboard ነው የሚወስደን። Dashboard ላይ ያሉትን ፓኬጆችን የእቁቡንም የ advance payment ኡንም የ full payment ም ካለን አጠቃላይ ሙሉ መረጃው እዚህ ላይ ይመጣል። ከዚህ ቀጥሎ የሚሆነው ሙሉ መረጃችን update ማድረግ ነው። መጀመሪያ register ሲያደርጉ just simple information ነው የምንወስደው። ሁለተኛው ዙር ግን already join እያደረጉ ስለሚሆን የደንበኛችንን ሙሉ መረጃ፣ የፋይናንስ አቅሙን፣ እንዴት ነው ይህንን contribution ማድረግ የሚችለው ሁሉ የምናይበት registration system አለ። እንዲሁም at the end of registration system ያሉትን information ኖች መታወቂያ፣ ፎቶ የመሳሰሉትን የተቀመጡትን input ያደርጋል። ከዛ በኋላ ወደ የመጀመሪያው የሚሆነው የመዝገቢያ ክፍያ ነው። የመዝገቢያ ክፍያ አማራጮች የቴሌ ብር እና CBE ብር እና እንዲሁም ደግሞ በ manually በ mobile bank በባንክ ተኪሎ ተከፍሎ ከተከፈለ በኋላ slip ኡን በ system reference number ኡና date ኡን አስገብተን መላክ እንችላለን። ይኸኛው አንደኛው ግን የሆቴል የሆነ ከ CBE ብር ጋር ያደረግነው integration ቀጥታ system ላይ እዚህ ጋር እንደምታዩት ስልክ ቁጥሩን ያስገባል። Amount already ራሱ ይዞ ነው የሚመጣው። So በ push notification ስልካችን ላይ ይመጣል። ያው ቴሌ ብር CBE ብር register የሆነ ከሆነ ስልካችን ላይ ልክ እንደ ቤት ማዲያ እንደሚሆነው push notification ይመጣል። እዛ ላይ PIN number ኣችን እናስገባለን። Automatically ከሂሳባችን ቆርጦ confirmation ወይ ደግሞ join እንዳደረጉ የሚገልጽ ይመጣል። እዚህ ጋር የምታዩት የ admin side ነው። በእኛ በኩል የከፈሉትን የምናይበት፣ approve የምናደርግበት የ admin side ነው። Website ኣችን ላይ ቅድም ያልኳችሁ እነዚህ ፓኬጆቹ እንደዚህ ነው display የሚመጡት። ከእነዚህ ውስጥ የፈለገውን መርጦ ወይ በ advance payment ወይ በ complete payment መርጦ ከገባ በኋላ እነዚህን መኪናዎች አማራጮች ይመጣሉ። የፈለጉት መኪና እንደዚሁ በዋጋም በ range በባትሪ capacity ተለያይቶ እንዲመጣ የመረጡት መኪና የ payment method አለ እዚህ ጋር፣ payment with advance payment ወይስ እቁብ ወይስ full payment የሚለውን መርጠው ቀጣይ page።
ወንበር ላይ ከመቀመጣችን በፊት ቢሮ በነበረን discussion ላይ እኔ ያው promotion ነው የምሰራው እና ይህን ድርጅት ማስታወቂያ ማስተዋወቅ ስራው የኔ ነው። ስለዚህ የከፈላችሁኝ ክፍያ አጥጋቢና ጥሩ እስከሆነ ድረስ ቢገለጽላችሁ የ promotion ኑ አንዱ መንገድ ይሆናል ብዬ ጠይቄ ነበር። ከቢሮ ግን የተሰጠኝ መልስ የእኛ ጉዳይ ስራውን መስራትና ያለውን ነገር መምታት እንጂ አንተ የከፈልን ክፍያ መግለጽ ስላልሆነ አያስፈልግም ስላሉ መልሱ ይሄ ከሆነልህ ይህንን መልስ ብዬ ነው ለአንተ። ሌላኛው ታማኝነቱን በምን ያክል ሁኔታ አይተነው አምባሳደር ሲኮን ብዙ ችግሮች አሉ። ከዚህ በፊትም አይተናል። በእኛ የስራ ዘርፍ ውስጥ ያሉ መሰል ጓደኞቼ በተለያዩ company ዎች ላይ brand ambassador ከሆኑ በኋላ ድርጅቱ ሀገር ውስጥ የለም፣ የት እንዳለ አይታወቅም። የተለያዩ ነገሮች ተነስተው ብዙ social media ላይ ያየናቸው የተለያዩ ጉዳዮች እነዚህ ናቸው የታማኝነትን ጉዳዮች ጥያቄ ምልክት ውስጥ የሚከቱት። ለዛም ነው ቅድም ስጀምር አምባሳደርነት ስጠራ እናንተ የምትጠይቋቸውም ቢሆን እኔ የምጠይቃቸው ተመሳሳይ ጥያቄዎችን ለዚህ ድርጅት አቅርቤ ነበር ብዬ የገለጽኩት መጀመሪያ ስገባ። ከዛ ውጪ እኔ እዚህ ኢንዱስትሪ ላይ ምናልባት ሁለት 10 ዓመታትን ቆይቻለሁ። ሀበሻ ዊክሊ ከመምጣቱ 5 ዓመት በፊት ማለት ነው። ስለዚህ እዚህ ኢንዱስትሪ ላይ ያለውን ሀበሻ ዊክሊ የማውቀው በርካታው የኪነ ጥበብ ማህበረሰብ በብዛት ያውቀዋል። ኢቢኤስ ላይ ሰፊ ፕሮግራም የነበረው የዚህ company የት ኩባንያ ነው። ከዛ በኋላ ደግሞ የተለያዩ ትልቅ ባዛራትን በየበዓሉ ሚሊኒየም አዳራሽ ኤግዚቢሽን ማዕከል ይሄው ድርጅት ሲሰራ አይተናል። ያ ባዛር ቀላል ባዛር አልነበረም። ሁለተኛ ደግሞ ከዛ በፊት ከምናውቃቸው ባዛራትም የተለዩና ከፍ ያሉ የ promotion መንገዶችን ይዘው መጥተው ነበር የምናስታውስ ከሆነ። ስለዚህ ለእኔ አንድ የሚሰጠኝ ስሜት ቢያንስ ለእነዚህ ያክል ዓመታት ከዚህ የኢትዮጵያ አዲሱ ፕሮጀክት ውጪ የተለያዩ ፕሮጀክቶች ነበሯቸው። የተወሰኑትን አውቃቸዋለሁ። መሬት ረግጦ ከነስራው ከነቢሮ እዚሁ አዲስ አበባ ላይ የተቀመጠ ድርጅት ነው አውቃለሁ ይህንን ረጅም ዓመት። ሁለተኛ ይህንን ያሰበውን ሀሳብ ምን ያክል ይተገበራል? በ company ው ብቻ ሳይሆን ይህንን ጉዳይ ፈልጎ የሚመጣውን customer ይወስነዋል። ይህንን እድል ለመጠቀም የሚመጣው customer ምናልባት ከዚህ በላይ customer ኡ መጠን ጨምሮ ከዚህ በላይ እንዲያደርጉ ቢችሉ እመኛለሁ እንደ brand አምባሳደርነቴ።
እና እነዚህ ጥያቄዎች መጀመሪያ ጠይቄ ነበር። እነዚህ እነዚህ ነገሮች አሉና ማላውቀው ድርጅት አይደለም። ከዛ ውጭ ሀሳባቸውን ይሙላላቸው ነው ብለው አመሰግናለሁ።
አሁን ከወለድ ነፃ ወይ ደግሞ lease financing እንዴት ነው ጉዳይ ብለህ ጠይቀሃል። ሌላም I think በኋላም ተጠይቋል ስለ lease financing። So lease financing basically አላማው ምንድን ነው? አንድን ቤት ሊሆን ይችላል፣ equipment፣ manufacturing equipment ሊሆን ይችላል። በእኛ ደግሞ sense መኪና፣ ያንን ንብረት በሚቀመጠው term ውስጥ ከፍሎ መጨረስና ባለቤት ማድረግ ነው። ብዙ አይነት ሞዴሎች አሉ። የኛ ግን ወደ ባለቤትነት ነው የሚቀየረው። አንዳንድ ጊዜ ሊዝ ሲባል ያው ክራይ ነው፣ በቀጥታ ትርጉሙ ስናየው ክራይ ነው። በዚህ sense ግን ክራይ አይደለም። የራሳችሁ መኪና ባለቤት ለመሆን እዳውን መክፈል ነው። So let's say በ10 ዓመት ክፈሉ ከተባለ settlement ኡ በ10 ዓመት ውስጥ ተከፍሎ ሲያልቅ የመኪና ባለቤት ትሆናላችሁ ነው። ሌላኛው ደግሞ ለዚህ ብሎ ደግሞ የዚህ system let's say መኪናውን ተረክባችሁ ከአቅም በላይ መክፈል ካልቻላችሁ ድጋሚ ወደ system መመለስ ይቻላል። 2 ዓመት 3 ዓመት ጠቅማችሁ ምናልባት መኪና መቀየር ከፈለጋችሁ የኛ system ላይ update አድርጎ ሌላ ፓኬጅ መግባት ይቻላል። ሌላ ብዙ ደግሞ የሚጠብቅ ሰው ስላለ ከስር ወደ እሱ ማዞር ይቻላል። So lease financing ኡ ይህን ይመስላል። በአመት ውስጥ ተከፍሎ fixed በሆነ price ነው። ያው fixed በሆነ price ሲመጣ already ታሳቢ ይደረጋል። ለምሳሌ ቅድም ያው ወንድሜ አንስተሃል፣ inflation በጣም ወሳኝ ጉዳይ ነው። እዚህ ጋር መነሳት ያለበት ጉዳይ ነው። በጣም እግዚአብሔር የተነሳው so እያያዝኩ ይላል I think ብቻ ለብቻ ከማድረገው so inflation በጣም ወሳኝ ነገር ነው ሊዝ፣ ምክንያቱም ለቀጣይ 5 ዓመት 10 ዓመት engage እያደረግን ያለ ነው። ከዛ አንጻር ያው የኛ ብዙ analyst አሉ፣ ብዙ expert ኦች አሉ በፋይናንስ በ banking ላይ ያሉ እና ቀጣይ 5 ዓመት ሊኖር የሚችለውን inflation ከባንክም ጋር ያለውን trend አይተን price ኡን set አድርገን ነው። ለዛ ነው ለምሳሌ በ3 ሚሊዮን ብር የተገዛ መኪና at end of the payment 3 ሚሊዮን ብር ላይሆን ይችላል። Cash ዛሬ ከተገዛ 3 ሚሊዮን ብር 3 ሚሊዮን ብር ነው መኪናው። ሊዝ ከሆነ ግን ውስጡ የመኪና depreciation